ወይኔ በሻሩክ ሞት፣ ወይኔ ሻሽ እየቀረብሽ። ቆይ ሌላ ጊዜ ነው ይዣት የምመጣው እዚህ። ወይኔ በሻሩክ ሞት፣ እነ ሻሩክ እንደዚህ አይነት ቦታ እየሄዱ ነው እኮ እንደዚህ በሹካ የሚበሉት። እናንተ እዚህ ካሌብ የለም እንዴ? ካሌብ ጠርቶኝ ነበረ። ካሌብ።
አቢቾ አቢቾ፣ እዚህ እንግዳ እንግዳ ነሽ፣ እንግዳ ነሽ።
ግራ ገባኝ እኮ በሻሩክ ሞት። አይጮህም እዚህ ቀስ ነው የሚባለው።
ያይሹ እንዴት አየሽ ሆቴላችን?
ራእሽ ሸጋ ነው። ስማ ሻሩክ ይሙት እንደ ሰው አረከኝ። ሌላ ጊዜ ሻሽዬ ነው ይዣት የምመጣ። እሺ ካሌብ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ለዛሬ እንግዳ ያደረግኩላችሁ ያለምወርቅ አንሙት አቢ።
ካሌብ እንዴት ነህ?
ቤቶችን ይዘንላችሁ መጥተናል። አስደሳች ጉዳይ ይኖረናል። አስደሳች የሆነ ቆይታ ይኖረናል።
ተስፋ አደርጋለሁ። እንግዲህ ጥሩ ጊዜ ይኖረናል ብዬ አስባለሁ። ተመልካቾቻችን
መልካም ጊዜ ይሆንላችሁ፣ መልካም ቆይታ ይሆንላችሁ። ተጀመረ። ውድ ተመልካቾቻችን ለዛሬ እንግዳ ያደረግኩላችሁ እንደምትመለከቷት በቤቶች ድራማ ላይ ቅውጥ እያደረገች ያስቸገረችን የዓለምወርቅ አንሙት አቢ፣ ሰላም ነው? እንኳን ደህና መጣሽ።
እንኳን ደህና ቆየኝ ካሌብ። እንዴት ነህ?
ስራ እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
ቤቶች ቆይታ ምን ይመስላል?
ቤቶች በአንድ ወቅት እንግዲህ እነሱ ጋር contact አድርጌ ነበረ። ከሆነ ጊዜ በኋላ እኔ already ከረሳሁት በኋላ ሁሉ ነው የጠሩኝ የነበረው። ያኔ ተማሪ ነበርኩኝ፣ ኮሌጅ theatrical art እየተማርኩ ነበረ። So ጠሩኝ፣ audition እንዳለ ነገሩኝ፣ ሄድኩኝ። ተገናኘን። እንደ አጋጣሚ ሆኖ ደራሲ ተስፋ ነዳን ነበር ያገኘሁት። እሱ ነው cast ያደረገኝ። ተስፋን በዚህ አጋጣሚ እንደውም በጣም ማመስገን እፈልጋለሁኝ።
እናመሰግናለን፣ እችን የመሰለች ተዋናይት ስላመጣህልን።
እኔም በጣም አመሰግናለሁ ተስፋዬ። እሱ ነው cast ያደረገኝ። ከዛ በኋላ ነው ጥላሁን ደግሞ ድጋሚ ያገኘኝ ማለት ነው። ከዛ በኋላ ነው በጥላሁን የመመረጥ እድል ያገኘሁት።
ከዛ በፊት የተለያየ የሬዲዮ ፕሮግራሞች ላይ፣ የማስታወቂያዎች ላይ ትሳተፊ ነበረ። ቤቶች ላይ ስትመጪ character ዋ የምትገርም character ናት። አቢ ከነፍስሽ ጋር ተዋህዳለች።
አዎ በጣም ወድጃት ስለምሰራት ታሳዝነኛለች። በነገር ላይ ደግሞ በጣም ነው የምታሳዝነኝ። በጣም ወድጃት ነው የምሰራው። Already አሁን በጣም ይሄ በጣም ረዥም ጊዜም በእርግጥ ሰራኋት። አሁን እያንዳንዷ ነገሯን
2009 ነው አይደል?
2009፣ አዎ 2009 ነበር የተቀላቀልኳቸው። Almost እንግዲህ ከ5 ዓመት በላይ ማለት 5 ዓመት አለፈኝ እና እያንዳንዷን ነገር ልክ ራሴን እንደማውቀው እሷንም በደንብ አውቃታለሁ። በደንብ ተዋህደን እየሰራን ነው ብዬ አስባለሁ። እንግዲህ ደግሞ ተመልካቹ ይበልጥ ይፈርዳል።
በተለይ ደግሞ የምትጫወችው character እና አንቺ ደግሞ ትክክለኛዋን ያለምን ስናያት የማይገናኙ ናቸው እና ከሰውስ እንዴት ነው የሰው ምላሽ? መንገድ ላይ ሲያገኝሽ በዛ የሚስልሽ ሰው አለ እና እዛ ላይ ያለው ስሜት ምን ይመስላል?
አዎ ብዙዎቹ እንደውም አይለዩኝም። ምናልባት በሂደት እሷ ናት አይደለችም በሚል ውስጥ ነው እንጂ ብዙዎቹ አይለዩኝም። ከለዩኝ ደግሞ እንዲህ ምን አይነት ልዩነት ነው አንቺም አይደለሽም አይደል ብሎ ለይተው ተጠራጥሮ ይጠይቀዋል መልሰው። በጣም ልዩነት አለን ይመስለኛል አይደለ?
በሳቅሽ ነው የምትታወቂው?
በፈገግታዬ ነው ብዙ ሰው የሚለየኝ። ልክ እስኪ ፈገግ በይ ምናምን አዎ ማረጋገጥ ሲፈልግ እሷ ናት ነው የሚለው፣ እስኪ ፈገግ በይ ምናምን ይላል።
በዛ ነው የምንለያት ይላል ሰው። ደስ የሚል ነው። ከቤቶች ተዋናይ ማንን ታደንቂያለሽ? ላጣላሽ እስኪ።
አይ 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 ሁሉም በጣም አንደኞች ናቸው። ምንም ጥርጥር የለውም። ደግሞ ይሄው ተመልካቹ የሚፈርደው ነው። ማንንም ከማንንም አላበላለጠም። የእውነት።
ጥላሁን ጉግሳ አለ፣ ማክዳ አለች፣ ሜላት አለች፣ ንጹህ አለች፣ ማክዳ ኃይሌ አለች፣
ንጹህ አለች፣ ማክዳ ኃይሌ አለች፣ አሸናፊ ማህሌት ነበረ። እንደዚህ ትልልቅ ሰዎች ጋር ነው እንግዲህ እየሰራሁ ያለሁት።
አሸናፊ ማህሌት ነበረ።
አሁን ከነኚህ መምረጥ ከባድ ነው።
ከነዚህ ውስጥ አንድ ሰው ቀንሺ ብትባይ ማንን ትቀንሻለሽ?
ወይ ካሌብ እንጀራዬ ነው በእንጀራ ከስራ ባልደረቦቼ ጋር ታጣላኝ እንደ ሀሳብ። አይ ስለሆነ ማንንም መምረጥ አልችልም። ሁሉንም እንደ አሁን ከስራ ባልደረባነት አልፎ ቤተሰብ ሆኗል።
ቤተሰብ ሆኗል። 5 ዓመት እኮ በጣም ብዙ ነው፣
ረዥም ጊዜ ነው። ስለዚህ ማንን ትለያለህ? አሁን የቤተሰብ አጎትን አክስትን ምናምን እንደማለት ነው የጠየቅኸኝና ከባድ ነው። ከዚህ ውስጥ
አታጣላኝ፣ አታጣላኝ።
መምረጥ አልችልም። ሁሉንም በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። እነኚህ ውስጥ መምረጥ አልችልም።
እንዳትጣላ እኔም አልፌያታለሁ። ከዚህ ባሻገር ደግሞ አብዛኛው ሰው በበጎ አድራጎት ስራዎች ላይ የምታደርጊያቸው እንቅስቃሴዎች ላይ ትልቅ አድናቆት አለውና እስኪ እሱ ላይ ያለሽን እንቅስቃሴ አጫውቺን።
በጎ አድራጎት ግዴታ ነው ብዬ አስባለሁ። ምክንያቱም አንዳችን አንዳችንን ማገዝ ግዴታ ነው። እየተጋገዝ አሁን አንተ ይህን show ስታዘጋጅ ብቻህን አትሰራም። የሚያግዙ ሰዎች አሉ አይደለ? እኔ ስኖር ወይ የሆነ ነገር ስሰራ የሚያግዙኝ ሰዎች አሉ። እኔም ደግሞ የምችለውን ሌሎች ሰዎችን ማገዝ አለብኝ ብዬ አስባለሁ። በመተጋገዝ ውስጥ ነው ህይወትን ማሸነፍም የሚቻለው። Plus ደስታም አለው። ምንም መግለጽ የማትችለው ደስታ ያለው ሰዎች ስታግዝ፣ የእነሱን ደስታ ስታይ፣ የእነሱ ምስጋና በጣም ከፍተኛ ሲሆን የእውነት በዚህ ልክ ነው ያደረግኩት ምናምን በሚል ውስጥ ሆነ መግለጽ የማይቻል ደስታ ነው ያለው እዛ ውስጥ እና መተጋገዝ ደግሞ ግዴታ ነው።
ይሄ ባህሪዋ የመጣው ካስተዳደጓ ነው የሚሉ ሰዎች አሉና እስኪ ወደኋላ ልመልስሽና ያችን ትንሿን ያለም እስኪ የልጅነት ጊዜሽ፣ የቤተሰቦሽን ሁኔታ፣ እዛ ላይ ያለውን ነገር እስኪ ያጫውችን።
ያው አስተዳደጌ በልጅነቴ ነው ወላጆቼን ያጣሁት። እንደውም ባይገርምህ እናቴን አላውቃትም እና አባቴ ነው ያሳደገኝ። ሰው አባቴ እስከ 10 ዓመቴ ነው አብሮኝ ቆዩ የነበረ። ከዛ በኋላ ህይወት አስቸጋሪ ነበረች ለእኔ፣ በጣም በጣም አስቸጋሪ ነበር፣ ቀላል አልነበረም። እና እኔ ሳድግ ምናልባት እንደኔ የሚመጡ ልጆችን ባግዝ ብዬ እመኝ ነበረ። ስለዚህ በምችለው መንገድ ሁሉ ሰዎችን ለማገዝ ልቤ ይፈቅዳል። በቃ እንደ ግዴታም ነው ማየው። ይሄንን የሆነ ሰው ተቸግሮ ሳይ ዝም ብዬ ማለፍ አልችልም። ያ ምልህ ግን ለምሳሌ አሁን በዚህ ስንተላለፍ የዳቦ የእንትን ምናምን እያሉ የሚያስቸግሩ ሰዎች ይኖራሉ። እነዛን ሁሉ አግዛለሁ ማለት ሳይሆን ወይ ማገዝ ይቻላል ሳይሆን የእውነት መታገዝ ያለባቸው ሰዎች ለምሳሌ ስራ እድል ብታመቻችላቸው መስራት የሚፈልጉ ሰዎች አሉ። የእውነት እርቧቸው የሚጠይቁ ሰዎች አሉ። ምናልባት ያችን ሳንቲም አጥተው እንግዲህ መንገድ ላይ ወድቀው እናያለን አይደለ? ስኳር እንትን ብሏቸው ምግብ ስላልበሉ ነው ምናምን የሚባሉ እንደነሱ አይነት ሰዎችን ማለፍ አልችልም። ስለዚህ በምችለው መንገድ ይሄ ትንሽ አስቸጋሪ ህይወት ስላየሁኝ ያው ዘመድ ጋር ስታድግ አንተ ስታግዝ ነው እና እነሱ ጋር መኖር የምትችለው። ምናልባት ወላጆቼ ጋር ብሆን እንደዚህ አድግ ነበር እንዴ ምናምን የሚል ጥያቄ ይፈጥርብኝ ስለነበረ በቃ እነኚህ ሰዎች ሳይ ልቤ ቶሎ ያዝናል። በቃ እንትን ማለፍ አልችልም። ግን የእውነት መስራት የሚፈልጉ ሰዎችን ጓደኞቼንም የማውቃቸውንም ሰዎች አስቸግሬ ስራ ቋሚ ስራ እንዲይዙ ነው። ምክንያቱም ማንንም የመርዳት አቅም የለኝም፣ በ financial ያን ማድረግ አልችልም። ግን ቋሚ ስራ እንዲያገኙ ሰዎችን በማገናኘት እንትና ጋ እስኪ ሞክር፣ እንትና እንትና አድርግለት በማለት እንደዚህ ለማድረግ ግዴታዬም ነው ብዬ ስለማስብ እንደሱ አደርጋለሁ።
የዓለም እኔ እስከማውቃት አላገባችም። አግብተሻል?
አላገባውም።
የዓለም ማግባቷ የግድ ቢሆን
የግድ ነው እንዴ?
ልንድርሽ ነው፣ የግድ ልንድርሽ ነው ዛሬ። ማግባቷ የግድ ቢሆን እሷ ለትዳር የምትመኘው ወንድ ማሟላት ያለበት ሶስት መሰረታዊ ነገሮች ምንድን ናቸው? ስንት ዓመትሽ ነው?
27። ግን ለምንድን ነው እኔ ቁጥሩ እቺን ቁጥር መጠራ actually እድሜ ደብቄ አላውቅም። ስለ እውነት ምንም የምችለው ነገር እየሰራሁበት ነው። ሳትሰራበት ስትቀር ነው ብዬ ስለማስብ ምንም እንትን አያደርገኝም።
እውነት ነው።
ግን ሁሌ በቃ የቁጥር ጉዳይ እኛ በተለይ ሴቶች ጋር የፍራቻ ጥግ ላይ ነው ያለነው።
ለምንድን ነው?
እኔ አላውቅም። እኔ አሁን ምክንያቱ ምንድን ነው ብትለኝ አላውቅም። ግን ምናልባት ብዬ የማስበው አንድ መጽሐፍ ላይ ያነበብኩት ከ30 ጋር ጸብ የምትል አንድ ወግ አንብቤ ያለሁኝ እና እንደውም ትንሽ ስለ እድሜ እንዳስብ ያደረገኝ እሱ ነው መሰለኝ።
እሱ ስታነቢ ነው ሶስት ቀረችኝ እንዳልሽ?
አላልኩም። መጽሐፉን ያነበቡ ሰዎች ያውቁታል በእርግጠኝነት። ግን ምንም ሳትሰራበት ስትቀር እንደሆነ እንድረዳ አድርጎኛል እሱ መጽሐፍ።
27 ነኝ።
27 አምኛለሁ።
የዓለም ልታገባው የወሰነችው ወንድ ማሟላት ያለበት ሶስት ነገሮች።
እግዚአብሔርን የሚፈራ።
አንደኛው።
አንደኛው እሱ ነው። በቃ እግዚአብሔርን ፈሪሃ እግዚአብሔር ያለበት፣ በቃ ፈጣሪውን የሚፈራ ሰው። ሁለተኛ logical የሆነ ሰው። Logical ከሆነ ሰው ጋር ከማንም ጋር መግባባት እችላለሁ ብዬ አስባለሁ። ሶስተኛም logical የሆነ ሰው ነው የምፈልገው።
እንዴ?
በእውነት ሌላ ምንም እንትን ቢያደርግ ምናምን የምለው ነገር የለኝም።
የመጀመሪያው ፈሪሃ እግዚአብሔር ያለው ሰው፣
ፈሪሃ እግዚአብሔር ያለበት፣ በቃ ፈጣሪውን የሚፈራ ሰው፣ logical የሆነ ሰው፣
ሁለተኛው logical የሆነ ሰው፣ በሀሳብ የሚሞግት፣ በሀሳብ ተነስቶ ዝም ብሎ ተነስቶ ዘራፍ የሚል አያስፈልግም።
በቃ logical ሆኖ በደንብ challenge የሚያደርገኝ። ሁለት ዘራፍ ባይ ቤት ውስጥ ሊሆን ነው እንደዛ ነው።
ሶስተኛው እና የመጨረሻው?
እሱም logical የሆነ ሰው። በቃ ሁለት ናቸው ሀሳቢ፣ አንደኛው ፈጣሪውን የሚፈራ ፈሪሃ እግዚአብሔር ያለበት፣ ሁለተኛ logical የሆነ ሰው በቃ በቂ ነው።
እነዚህን ያሟላል?
Of course፣ እንዴት አይኖርም?
ፍቅረኛ አለሽ ወይ እያልኩሽ ነው። ይሄን ያሟላ አለ ከጎንሽ?
አዎ ነው እንዴ? የሚያሟላ ይኖራል ብለሽ ነው ወይ መሰለኝ።
ያሟላ ተገኝቷል እያልኩኝ።
አይ አሁን አልተገኘም። ያፋልግኝ ማስታወቂያ እንዳይሆን፣ እንደዛ እንዳይሆንብን እንጂ አሁን የለኝም።
የሰው ልጅ በህይወቱ በርካታ ፈተናዎች ያጋጥሙታል። አቢ ለመጨረሻ ጊዜ አምርራ ያዘነችበት ወይ ያለቀሰችበት የማትረሳው የህይወቷ ትዝታ ምንድን ነው? ታጫውተን።
ያው እንግዲህ ህይወት እንደዚህ አይደለች። ያው በርካታ ጊዜ አዝኛለሁኝ። እንዳልኩህ በልጅነት ወላጆችን ማጣት በጣም ከባድ ነው። ምናልባት እናቴን ባቃት ብዬ እመኛለሁኝ። ያው አባቴንም በልጅነት ባጣውም አባቴ ጋር ግን ጥሩ እንትን ነበረኝ፣ ጥሩ memory ያለኝ ማረሳው በቃ መቼም ወደ አእምሮዬ የማይጠፉ ሀሳቦች አሉኝ። እናቴን ግን አላቃትም። ስለማላቃት እናቴ ኖራ ትንሽ ስለ እሷ ጣዕም ባወቅኩ ብዬ ሁሌ ብቻዬን ስሆን እንትን የሚያደርገኝ እሱ ነው። በቃ እንድማረር የሚያደርገኝ እንጂ በፊት በጣም አማራሪ ነገር ነበርኩ መሰለኝ። ፈጣሪ ነው የምልህ፣ ለምን እንደዚህ ታደርጋለህ፣ ለምን እኔ ጋ ምናምን እል ነበረ። ግን በቃ መሆን ስላለበት ነው። በቃ ለእኔ የተፈቀደው ይሄ ስለሆነ ነው። ስለዚህ እነኛ ማማረርባቸውን ጊዜ ትቻለሁ። ግን አሁን ላይ እንደው መጨረሻ ጊዜ ምርር ያደረኩት የሚመስለኝ ምን አለ ሰዎች ስለ እናታቸው ምናምን ሲያወሩ ያው ቅናት ይሰማል አይደለ? መንፈሳዊ ቅናት ባወኳት እና እንደዚህ ነች እናት ምናምን የሚለውን ባወኩ ብዬ አስባለሁ። Of course አባቴ ምንም አላጎደለብኝም። በጣም የሚገርም አባት ነው የነበረኝ። በቃ አስበው በጥቂት አባቶች እንደኔ አይነት አባት ሲሰደብ መስማት በጣም ነው የሚያመው። ምናልባት ስለ አባት negative ነገር እኔ ባለሁበት እኔን የሚያውቁ ሰዎች አያነሱም። ግን በጣም እንትን ያደረገኝ ፈጣሪ ምርር አድርጌ የመጨረሻ ጊዜ ጠየኩት የሚመስለኝ ለምን በቃ ባወኳት ብዬ እመኛለሁ።
ስላገኘሁሽ ደስ ብሎኛል ያለምዬ። የነበረን ቆይታ በጣም ደስ የሚል ቆይታ ነበረ። እንደው በመጨረሻ ሀዘን አደረግኩብሽ እና ያን ከመሰለ ጨዋታችን ወጣን። እንደው በመጨረሻ ማመስገን የምትፈልጊው ሰው ካለ እድል ልስጥሽ። ሰነባበት።
መቼስ እዚህ ስትደርስ ያው ብዙ ሰዎች በህይወት አልፈው አግዘው ነው እና የምትደርሰው። ቤተሰቦቼን ያሳደጉኝን ሰዎች ማመስገን እፈልጋለሁ። ምንም ነገር ልሰራ ስነሳ ከጎኔ ብዙ ሰዎች ይኖራሉ። አንዱን አንስቶ አንዱን መጣል ይሆንብኛል እና በዙሪያ ያላችሁ ሰዎች በጣም አመሰግናለሁኝ። በመጨረሻም በደንብ ላሳስብ የምፈልገው ሀሳብ ስለሆነ ነው። ባህር ዳር የህፃናትን ማቆያ እባካችሁ እናግዝ። የሚመለከታችሁ ሰዎች በሙሉ ሄዳችሁ ጎብኟቸው። ባህር ዳር ቀበሌ 13 ሚካኤል ቤተክርስቲያን አካባቢ ነው የሚገኘው። እነኝን ልጆች ከመበተን እናድናቸው እላለሁኝ። እንግዲህ ከዚህ በፊት ብዙ ልጆችን ይዤ ስሄድ ሲደግፉ የነበሩ ሰዎች አሉና እነሱ ዝም እንደማይሉ አምናለሁኝ። የካሌብ ሾው ተመልካቾችም እንደዚሁ ተስፋ አደርጋለሁኝ። እኔ ማግኘት የሚፈልጉ በአንተ በኩል፣ እነኝህ ልጆች ማገዝ የሚፈልጉ በአንተ በኩል ሊያገኙ ይችላሉ። በካሌብ በኩል ታገኙ ትችላላችሁ።
አድራሻውን እናስቀምጥላችኋለን ተመልካቾቼ። በጣም ነው የማመሰግነው ያለምዬ። መጪው ጊዜሽ ደግሞ የስኬት ጊዜ እንዲሆን፣ የበለጠ የምትሰሪበት ጊዜ እንዲሆን ከልብ እመኝልሻለሁ።
አመሰግናለን ካሌብ።